እና እኔ የልጅ አባት ራሱ ጥሎኝ ሄደው ስለሚያመኝ ነው። እና ከበድ ያለ ነገር ስሸከም ባላንሱን አይጠብቅልኝም። ለምን አጥንቱ እየተሰባበረ ስለወጣ ከውስጥ ማለት ነው። እና በጣም ያመኛል። እና ቅዝቃዜ ሲኖር ራሱ ውስጡ ላይ ክፍተት ስላለ ያመኛል።
ባለቤት የለሽ? የሚረዳሽ ወገን ዘመድ?
ወንድም የነበረ በቅርብ ሞቷል። በመኪና አደጋ
ባለቤት
የለም። እሱ ማለት እሱ የሚጥል ህመም ስላለበት በዛ ምክንያት ትቶ ነው የሄደው።
መድኃኒቱ ወተት ይፈልጋል። የሚወስደው መድኃኒት በጣም ከባድ መድኃኒት ነው። እንዳውም ሐኪሞቹ ያሉኝ ወተት፣ ስጋ፣ እንቁላል ነገር ማሰጪው ከሆነ መድኃኒቱን ባትሰጪው ይመረጣል ነው ያሉኝ። ምክንያቱም ውስጡን ይጎዳዋል ነው ያሉኝ ማለት ነው።
የሚጥል ህመም ነው የነበረበት። 2 አመቱ ከምናምን ላይ እንደዚህ ልብስ ምናምን ሳጥብ ብዙ ጊዜ ይወድቅ ነበር። ግንባሩን አይተሽው እንደሆነ እንትን ብሎ እና ያ case ነው ብለውኝ የሚጥል ህመም እንትን አለበት።
ያለ ቤተሰብ ነው እኔ መጀመሪያ ያደግነው፣ እናት አባት የለንም እና የሰው ከብት በመጠበቅ ነው ያደግኩት ማለት ነው።
በቃ ማሳደግ ስላቃተኝ፣ ስራም ስለሌለኝ፣ የሚረዳኝም ስለሌለ ልጆችን በየሰው የሰጠው ለዛ ነው።
ፈራሁ ይቆረጣል ሲሉ አልሞከርኩም።
ቤተሰብ ሲጀመር እሷ ናት እህቴ፣ እናቴ፣ ሁሉ ነገሬ እህቴ ናት። እህቴ እያለች እንኳን ለራሳችን ለሰው ምንተርፋ ይሄንን ልጅ ውለጅ እያለች ነው ፈልገን ነው ያመጣ ነው። ግን እግዚአብሔር አላለም። እሱም በወለድኩ ነው በ10 ቀኑ የሞተችው። ልክ ዛሬ ደግሞ አጋጣሚ 2 አመቷ።
እንጂ እኔ እህቶቼ እዛ መሬት ስራ ስጠይቃቸው ምንድን ነው ያሉኝ? ልጅ አይደለሽም ያሉኝ። እንደውም እንደዚህ ሆኔ እንደዚህ በሽታ እህቴ
የሰው እጅ እያየው 5 10 እየለቀምኩ የቤት ኪራይ ከፍዬ የምቀምሰው ምልሰው የለኝም። የሰው እጅ አይቼ ነው የምኖረው።
እኔ ሌላኛው እናንተን ነው በጣም ማመስገን የምፈልገው። እውነት በዚህ ቀጥሉ፣ ጥሩ ሰዎች ናችሁ እናንተ ማለት ነው። በቃ ያለውን አይደለም የምትለቁት የሆነ
እናቴም ይርዱኝ፣ እኔንም ይርዱኝ፣ እሷንም ይርዷት።
እኔ አሁን ቀበሌዎች ብዙ ችግሬ ነግሬያቸዋለሁ። የወተት ራሱ እንድረዱኝ ሄጄ አስረድቻቸው አሳይቻቸዋል። ጭንቅላቱን አይተውታል፣ ቤቴን አይተውታል። ግን ለእኔ ያደረጉልኝ ነገር ላለው ነው እነርሱ ያደረጉት ማለት ነው።
ወደ ተመልካቾቻችን ንብ እርባታ አንድ እህታችን ቤት እንገኛለን። አብራችሁን ቆዩ። እህታችን ስምሽን ማን ልበል?
አስካለች ሸዋን ገረመው እባላለሁ።
እሺ እህታችን፣ በምንድን ነው እየተተዳደርሽ የምትገኘው?
እኔ ያው በፊት ሰው ቤት ልብስ አጥብ ነበር፣ ቀለል ያለ ስራ ማለት ነው። ከበድ ያለ ስራ መስራት አልችልም፣ እግሬ ላይ በደረሰብኝ ጉዳት ማለት ነው። እግሬም በጣም ያመኛል እና አሁን ግን በኮሮና ምክንያት የሰው ቤት ልብስም በመቆሙ ያው ከአቅም በላይ ስለሆነብኝ አሁን ልመና ነው ያለሁት ማለት ነው። እየለመንኩ ነው ልጄንም ማሳድገው ቤት ኪራይ ከፍለው ማለት ነው። እግሬን በጣም ያመኛል። እግሬ 11 አመት ሙሉ ነው የፈረጠው ማለት ነው። እና እኔ የልጅ አባት ራሱ ጥሎኝ ሄደው ስለሚያመኝ ነው። በመጀመሪያ አይደለም መታመም፣ እኔ እግርሽን ቢቆረጥ ጥዬሽ አልሄድም ያለኝ ሰው ነው። በኋላ እርጉዝ ነኝ ስለው በቃ ካስወረድሽ ነው እንጂ ከኔ ጋር የምትኖሪው፣ ካላስወረድሽው ከኔ ጋር አትኖሪም ብሎ ነው ጥሎኝ የሄደው ማለት ነው። እና እግሬ አሁን ላሳያችሁ እችላለሁ። ይሄ እግሬ እንዳለ በዚህም በዚህም ነው አጥንት የተሰባበረ የወጣው ማለት ነው። አጥንቱ ፍስፍስ እያለ ማለት ነው። እና ከበድ ያለ ነገር ስሸከም ባላንሱን አይጠብቅልኝም። ለምን አጥንቱ እየተሰባበረ ስለወጣ ከውስጥ ማለት ነው። እና በጣም ያመኛል። እና ቅዝቃዜ ሲኖር ራሱ ውስጡ ላይ ክፍተት ስላለ ያመኛል። እና ሌላኛው ነገር ደግሞ ልጄ ጭንቅላቱ ያመዋል ማለት ነው፣ ይቆስላል። ይሄ መግል በጣም ነው የሚመግለው እየቆሰለ ጭንቅላቱ ማለት ነው። እና ይሄንንም ለምኔ ለማሳከም ሞክሬ ነበር። መድኃኒቱ ወተት ይፈልጋል። የሚወስደው መድኃኒት በጣም ከባድ መድኃኒት ነው። እንዳውም ሐኪሞቹ ያሉኝ ወተት፣ ስጋ፣ እንቁላል ነገር ማሰጪው ከሆነ መድኃኒቱን ባትሰጪው ይመረጣል ነው ያሉኝ። ምክንያቱም ውስጡን ይጎዳዋል ነው ያሉኝ ማለት ነው። እና አቅሜ የፈቀደውን ያህል ለምኔ የተወሰኑ መድኃኒት ወስዶታል፣ ግማሹ መድኃኒት ማለት ነው።
እና ወደ ውስጥ አልገባም። እንትኑም ይሄ ቁስለቱ ምንድን ነው ያሉኝ፣ አይተውት ፈንገስ ነው ያሉኝ። ከአንዱ ወደ አንዱ ይተላለፋል በሽታው ማለት ነው። እና የእሱና የኔ ልብስ ራሱ አብሮ ከታጠበ ወደ እኔ ይዞራል፣ ሰውነቴ ይቆስላል፣ ያሳክከኛል ማለት ነው። እና ይሄ ነገር ታክሞ ቢድን ደስ ይለኛል። ምክንያቱም ሲቆይ ወደ ውስጥ ነው የሚገባው ነገር ማለት ነው።
ያው እግርሽን በምን ምክንያት ነው ከ11 አመት በፊት በምን ምክንያት ነው የተነሳብሽ የእግርሽ ህመም?
ያው ያለ ቤተሰብ ነው እኔ መጀመሪያ ያደግነው፣ እናት አባት የለንም እና የሰው ከብት ጠበቅ ነው ያደግኩት ማለት ነው። ከብት እየጠበቅኩ እዚህ ጋር እንጨት ወጋኝ ከስር ማለት ነው። እና በዛ ነው የተነሳብኝ። ከዛ ግን እግሬ ሲታመም እነኛ ከብቶች የሚያስጠብቁኝም አባረሩኝ እና አዲስ አበባ መጥቼ በበረንዳ ላይ በመለመን እዛ በቃ ብቻ ነው የምፈልገው ልጄ እኔን ይጠፋል እንዳያገኝብኝ ነው። የተማረ ነው ግን የሚፈልገው ነገር ተሟልቶለታል። ልብስ ራሱ ሰው ልጅ ያለበስኩት ነው። እንደዚህ ያሰርኩለት ሰው እንደዚህ አስሬለት ነው እንትን የሚል የሚፈልገው ነገር እንዳለ ተሟልቶለት አይደለም የሚማረው ልጅ።
ያው እግርሽን በሕክምና ሞክረሹ ነበረ?
ፈራሁ ይቆረጣል ሲሉ አልሞከርኩም። ያው አቅምም ስለሌለኝ አልገባውም ማለት ነው። ሐኪም ቤት አልታየሁትም። ጠበል ብቻ ነው ሄጄ እንትን ያልኩበት እና አጥንቱ ተሰባብሮ ከወጣ በኋላ ይሄ የሚመግለው ነገር ነው የቆመልኝ በጠበል ነው።
እንግዲህ እስካሁን እንደዚህ ልጅ ሞለሽ በበሽታ ምክንያት የሚያግዝሽ የሚደግፍሽ ወገን ዘመድ ወዳጅ የለም?
ማንም አይፈልገኝም። በተለይ እህትና ወንድሞቼ እኔን አይፈልጉኝም። ምክንያቱም እኔ በዚህ ሰዓት ለእነሱም ባደርግላቸው ነገር ምንም የለኝም። ገባሽ? ደህና ነኝ። ከእነሱ ይልቅ አስተማሪዎች ረድተውኛል። እውነት እግዚአብሔር ይስጣቸው። ትምህርት ሲጀምር ምግብም እዛ እንዲበላ አድርገውልኛል። እና የምተኛበት አልጋም የለኝም ነበር። ይህንን ሰጥተውኛል፣ እግዚአብሔር ይስጣቸው። እና ልጄ ደግሞ የሚየው ቲቪ የለም ስላቸው እዛ ትምህርት ቤት ራሱ እየተማረ እንዴ ቲቪ የለም እንዴ ልጆቹ ማለት ነው፣ እናትህ ለማኝ አይደለች አትገዛልህም ይሉታል። እና አቶ ሰለሞን ይባላል ዳይሬክተሩ። እሱ ይሄ አሮጌ ቲቪ ግን ያው ክፍትፍት ያለ ነው። እሱን ሰጠኝ። ያው በደንብ ባናይበት ይሁን በቃ ተመስገን። እና በጣም በቃ ሲብስብኝ ራሱ እሄድና እዛ ትምህርት ቤት ከደሞዛቸው አስተማሪዎች አዋጥተው ለዳቦ መግዣ የሚሆን ነገር ይሰጡኛል ማለት ነው። እና ቢያንስ በሀሳብ አይዞሽ ይሉኛል፣ ቢያንስ ከጎን ይሆኑ ማለት ነው እንጂ እኔ እህቶቼ እዛ መሬት ስላለ ስጠይቃቸው ምንድን ነው ያሉኝ? ልጅ አይደለሽም ያሉኝ። እንደውም እንደዚህ ሆኔ እንደዚህ በሽተኛ እህቴ የለንም ያሉኝ። እኔ በሽታ እኮ ወድጄ አይደለም የመጣሁት፣ መታመምን ፈልጌ አይደለም። ከሰው እኩል ብሰራ ደስ ይለኛል። እኔ በዚህ ሰዓት ጤነኛ ብሆን መረዳት ሳይሆን ፈልገው መርዳት ነው እፈልገው እውነት።
እሺ እንግዲህ ያው በመላው ዓለም የሚመለከትሽ አካል አለ። ምን እንዲያደርግልሽ ትፈልጊያለሽ? ምንስ መልእክት ታስተላልፊያለሽ?
እኔ ሌላኛው እናንተን ነው በጣም ማመስገን የምፈልገው። እውነት በዚህ ቀጥሉ፣ ጥሩ ሰዎች ናችሁ እናንተ ማለት ነው። በቃ ያለውን አይደለም የምትለዩት የሆነ እኔ አሁን ቀበሌዎች ብዙ ችግሬ ነግሬያቸዋለሁ። የወተት ራሱ እንዲረዱኝ ሄጄ አስረድቻቸው አሳይቻቸዋል። ጭንቅላቱን አይተውታል፣ ቤቴን አይተውታል። ግን ለእኔ ያደረጉልኝ ነገር ላለው ነው እነሱ ቢያደርጉት ማለት ነው።
ለጤነኛ ሰው ሰላም እንኳን ስላቸው እግዚአብሔር ይመስገን ያሉኝ ደህና ልብስ ለለበሰ የሚረዱት። እናንተ ግን ይህን ሁሉ ነገር ሳታይ በእውነት እኔ በዚሁ ቀጥሎ ነው የምለው። እድሜና ጤና ይስጣችሁ፣ እግዚአብሔር ይስጣችሁ። ሌላኛው እኔ በጣም ከአቅም በላይ የሆነብኝ በቃ የቤት ኪራይ ነው። የዛሬ አመት ራሱ እንደዚህ የምከፍለው አጥቼ ማለት ነው ስራ ፍለጋ ዞሬ ስመጣ ዕቃዬን አውጥተው ውጭ ጥለው ቤቱን አከራይተውት ነው ያገኘሁት። እና የምከፍለው ሳጣ ዕቃዬን አውጥተው ይወረውሩብኛል። ተመልሼ በረንዳ ነው የወጣሁት። እና የሰፈር ሰዎች ናቸው ብር አዋጥተው የተከራዩልኝ ማለት ነው። የ2 ወር ከፈሉልኝ። እና ሌላኛው ልጄ የሚፈልገው ነገር ተሟልቶለት ቢማር ደስ ይለኛል። ለሰው ልጆች የሚደረግላቸው እያየ ባይኖር ደስ ይለኛል። ይህን ነው ማስተላለፍ።
እሺ እንግዲህ ውድ ተመልካቾቻችን የእህታችንን ድምጽ ሰምተናል ማለት ነው። እስኪ ደግሞ ወደ ልጇ ወስዳችኋለሁ፣ አብራችሁን ቆዩ። እሺ ወንድማችን ስምህን ማን ልበል?
በረከት ጌታቸው።
እሺ ስንተኛ ክፍል ተማሪ ነህ?
ሁለተኛ።
እድሜክ ስንት ነው?
8።
እሺ በረከት፣ በትምህርት ቤት በቤት ምን ነገሮች ያስፈልጉሃል?
ቦርሳ፣ ደብተር፣ እስራስ፣ እስክሪብቶ። በቤት ደግሞ የሚበላ ነገር ምግብ፣ ጫማ እና ልብስ።
እነዚህ ያስፈልጉሃል። እሺ ወንድማችን እንግዲህ ውድ የክርስቶስ ቤተሰቦች የእነዚህን ቤተሰብ ችግር የእህታችንንም የልጇንም ችግር በጠቅላላ ሰምተናል፣ ተመልክተናል ማለት ነው። የእግሯን ችግር ማለት ሰው ጤነኛ ቢሆን ሰርቶ ይበላል። ግን ጤና ሳይኖር መንቀሳቀስም መስራትም መኖርም አንችልም። እንኳን ለመስራት ይቅርና ቤተሰቦቻችን እንኳ እንዲህ የማይጠጉብን ሰዓት ይደርሳል ማለት ነው። ትንሽ የጤና እክል በሚደርስብን ሰዓት እና አሁን ደግሞ ያው በበሽታው ምክንያት በጣም ሰው እየተረራቀ ነው የሚገኘው። የቀን ስራ የሚሰሩ ሰዎች፣ በልብስ አጣቢነት የሚተዳደሩ ማህበረሰቦች ስራ እየሰሩ መኖር እየቻሉ አይደለም። ለምን? ኮሮና በሽታ ነው እየተባለ ያው ስራ እየሰሩ እየተተዳደሩ አይደለም። በዚህም ምክንያት በአገራችን ውስጥ በጣም በከፍተኛ ሁኔታ በችግር ላይ የወደቁ ወገኖቻችን በጣም በብዙ ሁኔታ ከፍ እያሉ ነው የሚገኙት ማለት ነው።
ወደ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህቴ ስምሽ ማን ልበል?
ሰርካለም ታደሰ።
እሺ ምንድን ነው የምትተዳደሪበት? ምንድን ነው የምትሰሪው?
ልብስ አጠባ ነበር እስካሁን ስተዳደርበት የነበረው። አሁን ደግሞ በዚህ በበሽታው ምክንያት የተወሰኑትን አቆሜ አንድ ቦታ ብቻ ነው አሁን ያለኝ፣ አንድ ልብስ አጠባ ብቻ ማለት ነው።
ባለቤት የለሽ? የሚረዳሽ ወገን ዘመድ?
የለም። ወንድም የነበረ በቅርብ ሞቷል፣ በመኪና አደጋ ህይወቱ አልፎ።
ባለቤት
የለም። እሱ ማለት እሱ የሚጥል ህመም ስላለበት በዛ ምክንያት ትቶኝ ሄዷል።
እሺ አሁን በመላው ዓለም ለሚያይሽ ህብረተሰብ ምንድን ነው መልእክትሽ? ምን ታስተላልፊያለሽ?
እኔ ቢቻል ስራ ባገኝ ደስ ይለኛል። ማለት የምተዳደርበት በፊት አሁን ጀሪካን ምናምን እሸከም ነበረ። አሁን ይህም ጎኔም ኩላሊቴም ታሞ ነው ያቆምኩት እንጂ እንደዚህ እርዳታ ምናምን የምፈልግ ሰው አልነበርኩም ማለት ነው። አሁን ግን መሸከም ብዙም አቅም የለኝም። ማለት ወገቤም እንትን ብሏል፣ ኩላሊቴም ተጎድቷል። ብዙ ስራዎችን አሁን አቁሜያለሁ። ግን በአቅሜ ስራ ባገኝ መስራት እፈልጋለሁ። አዎ እንደገናም ደግሞ እሱ አሁን የ3 ወር ክፍያ በዚህ በበሽታው ምክንያት ማለት ነው ስራውን ሳቆም ሰርተፍኬቱ አሁን አልተሰጠኝም። እዛው ትምህርት ቤት ነው ያለው ማለት ነው። ክፈይ ተብዬ እንትን ስነግራቸው ግዴታሽ ነው እስካሁን ስከፊ ስለነበረ አሁንም ክፈይ ብሎኝ ሰርተፍኬት እስካሁን ድረስ አልሰጡኝም። 650 ብር ነበር የምከፍለው እና ሰርተፍኬቱ እስካሁን ድረስ እዛው አልሰጡኝም።
በምን ምክንያት ነው ሰርተፍኬቱ
ክፍያውን ስላልከፈልኳቸው? እስካሁን እከፍል ነበረ። እስከ እርዳታ እንትን ጠይቄ ነበረ ከቀበሌ ማለት ነው። አጽፌ አስመስክሬ በሰፈርም ሆነ በቀበሌ እና እንትኑን ጥለውታል ወረቀቱን ስለጣሉት ግዴታ መሀል ላይ ስለነበረ ይሄ ልጅ መማር ነበረበት። ስለዚህ ከዛም ከዚህም ብዬ እየከፈልኩ ነበረ ማለት ነው።
አሁን ክፈይ ሲሉኝ የለኝም። ከየት አምጥቼ አንደኛ በዚህ በበሽታው ምክንያት ስራውን አቁሜያለሁ። ከየት አምጥቼ ልክፈላቸው? ስለዚህ እዛው ነው ያለው የትምህርት ቤቱ ካርድ ማለት ነው። አልሰጡኝም።
ስምህ ማን ነው?
እዩ መስፍን።
ስንተኛ ክፍል ነህ?
KG 3።
ስንት አመትህ ነው? ስንት አመትህ ነው?
6 አመቴ።
እሺ፣ ምን እንዲደረግልህ ትፈልጋለህ?
ብዙ ነገር።
ለምሳሌ ንገረኝ።
ሳይክል።
ሌላስ? ሌላስ? ሌላስ?
ኳስ።
እሺ፣ ሌላስ? እንዴ ልጁ ምንድን ነው የሚያመው?
የሚጥል ህመም ነው የነበረበት። 2 አመቱ ከምናምን ላይ እንደዚህ ልብስ ምናምን ሳጥብ ብዙ ጊዜ ይወድቅ ነበር። ግንባሩን አይተሽው እንደሆነ እንትን ብሏል እና ያ case ነው ብለውኝ የሚጥል ህመም እንትን አለበት 2 አመቱ ላይ ማለት ነው። ከዛ የካቲት ሆስፒታል ወሰድኩት። ከዛ እንደዚህ መድኃኒት ሰጡኝ። 50 ግራም ነው፣ ለሁለት ቆርሼ ነው የምሰጠው ይህንን መድኃኒት ማለት ነው።
አሁን ለልጁ ክትትል አለው ሕክምና?
አዎ አለው። የካቲት 12።
እንግዲህ ውድ ተመልካቾቻችን የእህታችንን ችግሯን ሰምተናል። ስፖንሰር ማድረግ የምትፈልጉ ስፖንሰር አድርጉልን እንላለን። አመሰግናለሁ።
ውድ ተመልካቾቻችን አሁን ንብ እርባታ አካባቢ አንድ እናታችን ቤት እንገኛለን። አብራችሁን ቆዩ። ወደ እሳቸው ወስዳችኋለሁ። እናታችን ስሞት ማን ልበል?
አያል ብርሃኔ።
አያል ብርሃኔ፣ እንዴት ነው የሚተዳደሩት? አሁን ልጆትንስ ልጃችሁን በምን መልኩ ነው የሚያስተዳድሯቸው?
በቃ ውሃም ከተገኘ ቀዳለሁ፣ ልብስም አጥባለሁ፣ በቃ ማገዶ እሸጣለሁ። በቃ ይኸው ነው፣ ሌላ ስራ የለኝም።
ስንት ልጅ አለው?
ስድስት ልጅ ነው ያለኝ።
ስድስት ልጅ።
ሶስቱ ከኔ ጋር ሁለቱ ናቸው፣ ሌሎቹ ሰው ጋር ናቸው።
ከእርስዎ ጋር ነው የሚኖሩት? ሰው ጋር ነው የሚኖሩት። ባለቤቶ የለም?
የለም፣ እሱ በህይወት የለም።
በህይወት የለም። እነዛ ልጆትስ የሰው የሰጧቸው በምን ምክንያት ነው?
በቃ ማሳደግ ስላቃተኝ፣ ስራም ስለሌለኝ፣ የሚረዳኝም ስለሌለ ልጆችን በየሰው የሰጠው ለዛ ነው። ማሳደግ ስላልቻልኩ ነው።
ስንት ልጆች ነው ለሰው የሰጡት?
ሶስት።
ሶስት ልጆች። የስንት የስንት አመት ይሆናሉ?
አመት አመት ነው የሚባለጡት። በቃ 9 አመት፣ 10 አመት፣ አንዷ ደግሞ ትንሿ 6 አመቷ ነው። ስትሄድ በሰው 2 አመቷ ነው የሄደችው። አሁን 6 አመቷ ነው።
እና እየሄዱ ያዩዋቸዋል? ይፈቅዷቸዋል?
አያሳዩኝም።
አያሳዩትም? የት አካባቢ ነው ያሉበትን ያውቃሉ?
አንዷ ለቀምት ናት። አንዷ ሁለቱ እነዛ ደግሞ እናቴ ጋር እዛ ገጠር የሆነ ለዘመድ የእናቴ ዘመድ ናቸው። ለዘመድ ነው የሰጧቸው ስላቃተኝ።
እሺ፣ አሁን በመላው ዓለም የእርስዎን ለሚሰማ አካል ምን መልእክት ያስተላልፋሉ? እስቲ?
ምንም አልልም። እኔ ልጆችን በተቻላቸው አቅም ልጆችን እንዲረዱልኝ፣ በቃ ትምህርታቸውን እንዲማሩልኝ ነው። እኔ ሌላ ምንም።
ውድ ተመልካቾቻችን የእናታችን ድምጽ ሰምተናል። እስቲ አሁን ደግሞ ወደ ልጃቸው ወስዳችኋለሁ። አብራችሁን ቆዩ። ወንድሜ ስምህ ማን ልበል?
ሀብታሙ።
ሀብታሙ ማን?
አሸብር።
ስንት አመት ነው?
11።
ስንተኛ ክፍል ነህ?
ወደ አምስት።
ወደ አምስተኛ ክፍል ነህ። አሁን አንተ በቤት ውስጥም በትምህርት ቤትም ምን ምን ያስፈልግሃል? እስቲ ንገረኝ።
በቤት ውስጥ ምግብና ልብስ እና ደግሞ እናቴ እንድታግዙልኝ ስዕል መሳል ስለምንፈልግ የስዕል ደብተርና እርሳስና color።
ውድ ተመልካቾቻችን እንግዲህ የእናታችንንም የልጃቸውንም ድምጽ ሰምተናል ማለት ነው። እንግዲህ እናታችንን እርዱልን፣ ደግፉልን፣ ስፖንሰርም አድርጉልን። በአሁን ሰዓት ኢትዮጵያ ላይ እንደሚታወቀው በጣም ከባድ ነውና በበሽታው ምክንያት በየቤቱ እንደምናየው በጣም ችግረኛ ናቸው። እኒህን እናት ስፖንሰር አድርጉልን። አመሰግናለሁ።
ውድ ተመልካቾቻችን አሁን ደግሞ የምንገኘው ንብ እርባታ አካባቢ እንገኛለን ማለት ነው። እህታችን ቤት እስኪ ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እሺ እህቴ በመጀመሪያ ስምሽን ማን ልበል?
ስሜ ፋሲካ ብጠው ይባላል።
እሺ፣ ማለት የምትተዳደሪው በምንድን ነው? ህይወት ማለት የምትተዳደሪው ምን እየሰራሽ ነው?
ሰው ቤት ተመላላሽ እየሰራው፣ አሻሮ እየቆላው፣ ልብስ እያጠብኩ ተመላላሽ ስራ እየሰራው ነው እዚህ የደረስኩት። ብቻዬን ነው ልጅ የማሳድገው። በሽተኛ ነው እሱ፣ ወጥቶ መስራት አይችልም።
ማለት እሱ ስትይ ማን?
ባለቤቴ በሽተኛ ነው፣ የልጁ አባት ማለት ነው። እና የሳምባ ምች ነው ብሎት ኮሮና ሳይመጣ በፊት ነው በአልጋ ላይ ያለው። እሱ መስራት አይችልም።
ስለዚህ አንቺ በምትሰሪው ነው የምትተዳደሩት ማለት ነው?
አዎ፣ እኔ በምሰራው ነው ሰው ቤት ተመላልሼ ትንሹን ትልቁን አባርሬ ሰርቼ ማለት ነው።
ስንት ልጆች ነው ያሉሽ?
ይሄ ብቻ ነው ያለኝ፣ አንድ ብቻ ነው ያለኝ።
እሺ፣ እንግዲህ በመላው ዓለም የሚከታተልሽ አካል አለ። ለሚመለከትሽ አካል ምንድነው መልእክት የምታስተላልፊ? ምን እንዲረዱሽ ነው የምትፈልጊ?
እኔ በተቻለኝ አቅም ይሄ ልጅ ለማሳደግ ብቻዬን ስለሆንኩኝ በተቻለ አቅም ሰው ያለውን ቢረዳኝ ደስ ይለኛል።
እንግዲህ ውድ ተመልካቾቻችን በመላው ዓለም የምትገኙ ያው እህታችን ያለችውን ሰምተናል፣ ተረድተናል ማለት ነው። የእህታችንን ድምጽ የሰማችሁ ያው ለእህታችን ስፖንሰር አድርጉልን እንላለን ማለት ነው። እግዚአብሔር አምላክ ከሁላችንም ጋር ሰላማችሁ ይብዛ።
ውድ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ። እህታችን ስምሽን ማን ልበል?
ትርንጎ መኮንን እባላለሁ።
እሺ እህታችን ትርንጎ በምንድን ነው የምትተዳደሪው? ምንድን ነው የምትሰሪው?
አሁን ምንም ስራ የለኝም፣ ምንም ገቢ የለኝም፣ ምንም አላረግም። ቤት ነው ቁጭ ብዬ ያለሁት።
ለምን መስራታችም አቅም የለሽም?
ሲጀመር እኔ ከስደት ተመላሽ ነኝ። 6 ወር ሆኖ ነው ይሄን ህፃን ይዤ የመጣሁት። እህቴ ድንገት አጋጣሚ ስትሞትብኝ ከሱዳን ነው የመጣሁት ከስደት። እና ከዛ ወዲህ ይሄን ህፃን ይዤ በዚህ በሽታ በዚህ እንትን እንዴት አድርጌ ልስራ? ምስራውም የለኝም። አሁን ምንም ነገር አይታይም። በቃ የእሷም ሞት ስለጎዳኝ አይምሮ እንትን ስለነካው በጣም ከባድ ነው ለኔ።
ባለቤት የለሽም?
ባለቤት ያለ በህይወት ግን መርዳት ስላልቻለ ነው እንጂ አለ። በበረሃ ነው ያለው። ሱዳን ነው ጥዬ የመጣሁት ድንገት በድንጋጤ።
የሚረዳሽ አካል ወገን ዘመድ የለሽም?
ቤተሰብ ሲጀመር እሷ ናት እህቴም እናቴም ሁሉ ነገሬ እህቴ ናት። እህቴ እያለች እንኳን ለራሳችን ለሰው ምንተርፋ ይሄንን ልጅ ውለጅ እያለች ነው ፈልገን ነው ያመጣ ነው። ግን እግዚአብሔር አላለም። እሱም በወለድኩ ነው በ10 ቀኑ የሞተችው። ልክ ዛሬ ደግሞ አጋጣሚ 2 አመቷ እና እሷው ነበረች። እናትም የለኝ አባትም የለኝ ሲጀመርም አሁን በቃ ሁሉ ነገር ገጠሩም ሄድኩኝ ምንም ተቀባይም የለም ምንም አጣሁም። ዝም ብዬ መጥቼ ቁጭ ብዬ ነው ያለሁት። ምንም ገቢ የለኝም፣ ሴፍቲኔትም ምንም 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 የለኝም እንደሰው እንኳን።
በመላው ዓለም ለሚከታተልሽ ለሚመለከትሽ አካል ምን ማስተላለፍ ትፈልጊያለሽ?
እንግዲህ እኔ ችግር የለም ይሄ ህፃን አሁን የያዘኝ እንጂ መስራት እችላለሁኝ። ግን እግዚአብሔር እንግዲህ ይሄንን ህፃን አይቶ ስፖንሰር የሚሆነኝ ካገኙ ለዚህ ህፃን ሲሉ ቢረዱኝ ቢያንስ ራሱን እስከሚችል ይሄ በሽታ እስከሚጠፋ ቢረዱ ደስ ይለኛል። እና የስራ እድልም ቢሰጠኝ እኔ መስራት እችላለሁ። ድሮም እዚህ ሰላም እሰራ ነበር። 8 አመት ሰርቼ ነው ድንገት ሲቀንሱን ቅነሳ እንጂ መስራትም እችላለሁ።
እንግዲህ ውድ ተመልካቾቻችን የእህታችንን ችግር ሰምተናል፣ ተመልክተናል ማለት ነው። ልጇን ስፖንሰር ማድረግ የምትፈልጉ ስፖንሰር አድርጉላት፣ ደግፉላት እንላለን። እናመሰግናለን።
እሺ ውድ ተመልካቾቻችን አሁን ደግሞ ንብ እርባታ አካባቢ እንገኛለን። አንድ እናታችን ቤት እንገኛለን እና ወደ እናታችን ወስዳችኋለሁ። አብራችሁን ቆዩ። እናቴ ስሞት ማን ልበል?
ስሜ መሰረት ማሞ ነው።
እሺ ምን ሰርተው ነው የሚተዳደሩት?
ያው እኔ በልመና ነው። የሰው እጅ እያየሁ 5 10 እየለቀምኩ የቤት ኪራይ ከፍዬ የምቀምሰው ምልሰው የለኝም። ያው የሰው እጅ አይቼ ነው የምኖረው።
ልጆች የለዎትም?
ልጅ ነበረችኝ፣ እኔ ጋር አትኖርም፣ የለችም።
እሺ ሌላ ምንም የሚደግፉት ሌላ ህብረተሰብ ወገን የለም?
ምንም ወገን እኔ ምንም ወገን የለኝም። ከሀገሬ ከወጣሁ ቆይቻለሁ። ለትምህርት ወጣሁ፣ በዛው እንደወጣሁ ቀረሁ።
እሺ አሁን እንግዲህ በመላው ዓለም ለሚያዩት ህብረተሰብ ምን መልእክት አለዎት?
እኔ ያው ጥሩኝ እርዱኝ፣ ረዳት የለኝም። እናት አባት፣ ልጅ ጧሪ ቀባሪ የለኝም። ጥሩኝ፣ ቅበሩኝ፣ ያላችሁን ያቅማችሁን አድርጉልኝ።
እሺ እንግዲህ ውድ ተመልካቾቻችን የእናታችንን ችግራቸውን ሰምተናል። ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን። አመሰግናለሁ።
ውድ ተመልካቾቻችን አሁን የምንገኘው ደግሞ አንድ እህታችን ቤት ነው። ወደ እህታችን ወስዳችኋለሁ። አብራችሁን ቆዩ። እህታችን ስምሽን ማን ልበል?
ጥሩዬ።
ጥሩዬ ማን?
ደሳለኝ።
አሁን እህታችን በምንድን ነው እንዴት ነው የምትተዳደሩ? እስቲ ንገሪኝ።
በጎዳና።
ጎዳና ማለት
ስልሽ የቤት ኪራይ ውጭ ውዬ ነው የምከፍለው፣ ለምኜ ማለት ነው።
ማለት መስራት አትችይም አሁን አንቺ?
መስራት አልችልም። በጣም ያመኛል፣ ልቤን ያመኛል።
ምንድን ነው የሚያምሽ?
ልብ ድካም ነው። ጤና ጣቢያ ስሄድ ይጥለኛል። እኔ ራሴንም አላወኩም። በነገራችን ላይ ልብ ድካም አለብኝ እና ይጥለኛል። ምን እንደሆነ አላውቅም። ግን
የሚረዳሽ አካል ወገን ዘመድ ምናምን የለም?
ምንም አይነት ዘመድ ቢኖሩም እንኳን እዚህ ሀገር አይደሉም፣ ሩቅ ነው። በጣም በረሃ ነው ሀገራችን ማለት ነው። የት እንዳለው ራሱ አያውቁም። 7 አመቴ ነው እዚህ ሀገር ከመጣው ራሱ።
እሺ አሁን ያንቺን ድምጽ ለሚሰማ አካል በመላው ዓለም ላሉ ህዝበ ኢትዮጵያን ምን እንዲያደርጉሽ ትፈልጊያለሽ? ምንስ መልእክት ታስተላልፊያለሽ?
እኔ እንዲያደርጉልኝ የምፈልገው በቃ ከዚህ ካለሁበት ህይወት ቢያንስ እንኳን የቤት ኪራይም ሆነ ምንም ሆነ በቃ ያቅማቸውን አለኝ የሚሉትን ያህል እንደሚረዱኝ፣ ምንም እንኳን መነሻ የሌለኝ ሰው ነኝ። እውነቴን ነው የምልሽ። ቢያንስ እንኳን ወይ ከእህት እህት ወይ ከወንድም ወንድም ምንም እንኳን ሰው የለኝም። ይሄንን ነው እኔ የምናገረው። የአቅማቸውን በቃ ይሄ ነው የምለው ነገር እኔ የማውቀው ነገር የለኝም። ግን የቻሉትን እንደሚረዱኝ ነው የምፈልገው። ከዚህ ህይወት የምነሳበት ብቻ ነው የምፈልገው።
አሁን ደግሞ እስቲ ወደ ህፃን ልጇ ወስዳችኋለሁ፣ አብራችሁን ቆዩ። እህቴ ስምሽን ማን ልበል?
ምረት።
ምረት ማን?
ምረት ዘላለም።
ስንት አመትሽ ነው?
5።
5 አመትሽ ነው። ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል ነሽ። ምን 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 እንዲረዱልሽ ትፈልጊያለሽ?
እናቴም ይርዱኝ፣ እኔንም ይርዱኝ፣ እሷንም ይርዷት።
እሺ፣ አመሰግናለሁ። ውድ ተመልካቾቻችን እንግዲህ እህታችንን ሰውን ለመርዳት ሰው መሆን በቂ ነውና ይህችን እህታችን ስፖንሰር አድርጉልን። አመሰግናለሁ።
ውድ ተመልካቾቻችን አሁን ደግሞ አንድ እህታችን ቤት እንገኛለን። አብራችሁን ቆዩ። እህታችን ስምሽን ማን ልበል?
ፍቅር።
ፍቅር
ፍቅር ሲሳይ።
እሺ እህታችን ፍቅር ሲሳይ በምን ስራ ነው እየተደራደርሽ ቤተሰቦችን እያስተዳደርሽ ያለሽው?
ልብስም ምንም እያጠፉ ነበር ሳልወልድ ማለት ነው። አሁን ወለድኩኝ፣ ምንም የማስተዳድረው ነገር የለም። ቤት ኪራይም ጎረቤት ነው የሚከፍልልኝ። ምንም የለኝም። ልጆቼንም አልፎ አልፎ አንዳንድ ሰው ነው የሚያበላልኝ እንጂ የለም።
ባለቤት የለሽም?
ባለቤቴ ጥሎ ሄዷል። ሀዲያ 4 ወሩ ምንም አላውቅም። ብቻ ጥሎ ይሄድ ልብሱን ይዞ ጥሎ ነው ሄደው። ምንድን ነው ስለውም ምንጃልሽ ብሎ ነው ሄደው። አላውቅም ማለት ነው። ስለዚህ ብቻዬን ነው ልጆችን የማሳድገው።
ስንት ልጆች አሉሽ?
2።
አሁን ያው የምትደራደሪው በሰው ነው። ከወለድሽ ስንት ጊዜ ሆነሽ?
እዚህ ግንቦት ሲያልቅ ነሐሴ በ30 ነው የወለድኩት።
ስንት ወሩ ማለት ነው ልጅሽ?
በቃ 2 ወር አልሞላውም፣ 1 ወር ከ45 ቀን ቢሆን ነው።
እንግዲህ በመላው ዓለም የሚመለከትሽ አካል አለ። ምን ማስተላለፍ ትፈልጊያለሽ?
ባለ አቅም ያለውን ትንሽም ብትሆን ቁሳቁስ እንዲረዱኝ ነው የምፈልገው። ቤት ኪራይም ትንሽ ምግብም አለ።
እንግዲህ እሷም እህታችንንም ወንድማችንንም እንዲሁም ደግሞ በማህበራችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ፌስቡክ page ኣችን እንዲሁም ደግሞ ዩቲዩብ page ኣችን ደግሞ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የሚለቀቁ ወገኖቻችን በጠቅላላ የአንድ ቀን ለአንድ ቀን ለምሳ ወይም ለራት አንድ የሚመገቡበትን ነገር ነው እየለመኑን እየጠየቁን ያሉትና በመላው ዓለም የምትገኙ ደግሞ ለአንድ ሰው አንድ ስፖንሰር ብናደርግ አይከብድብንም ማለት ነው። ስፖንሰር ማድረግ እንኳ ባንችል ደግሞ በአቅማችን 100 ብርም 50 ብርም እንርዳቸው፣ እንደግፋቸው እንላለን። የልዑል እግዚአብሔር ቤተሰቦች በጠቅላላ ማለት ነው። ለምን በጣም እየተቸገሩ ነው ያሉት። መስራት እየቻሉ አይደለም በበሽታው ምክንያት። በሽታ ሳይኖር እንኳ ኢትዮጵያ ውስጥ መኖር እጅግ በጣም ከባድ ነው። አሁን ደግሞ በበሽታው ምክንያት እጅግ እየተባባሰ ነው ያለው የኑሮ ደረጃቸው ማለት ነው። ስለዚህ በፌስቡክ page ኣችን ንቁ የወንጌል ትምህርት በፌስቡክ መልስ በ comment እንዲሁም ደግሞ የዋትሳፕ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ውስጥ እንቀላቀላለን የምትሉም ደግሞ በፌስቡክ page ኣችን ገብታችሁ link ኡን ማግኘት ትችላላችሁ። እንዲሁም ዩቲዩብ page ኣችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ውስጥ ገብታችሁ ሙሉ መረጃውን ማግኘት ትችላላችሁ። እነዚህን ወገኖቻችንን ከችግር እንታደጋቸው፣ እንደ ልጆቻችን አይተን 5 10 ያለንን ነገር እናደርግላቸው እንላለን። ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በልዑል እግዚአብሔር ስም ይጠይቃችኋል ማለት ነው። እናመሰግናለን። እግዚአብሔር ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።